አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኔ ቤተሰብ እንዴት ናችሁ? ነው ያለው አልሐምዱሊላህ። የዛሬው ሰርግማ በጣም ይለያል ማለት ነው። እኔ ማለት ነው ማሻአላ ብያለሁ። በጣም በጣም በጣም። በነገራችን ዛሬ ደስ ጥለው ነው፣ ነገ ነው ሰርጉ። ነገ አሪፍ ነው በጣም ሰርጉ ማለት ነው። ኢንሻአላህ ፊስታኑም ለነገ ልክ ይሆናታል ብዬ ተስፋ አደርጋለሁ ማለት ነው። ሰርጉ ነገ ነው። ዛሬ ደስ ጥላውና ልብስ ሙከራ ላይ ናቸው። በጣም ደስ ግን የምር ሶፊ ግን ደስታዋ ስለተመለሰ እሱም ራሱም ቢሆን ወንድ ልጅም እኮ ይጎዳል ታውቃላችሁ። እና የእሱም ደስታ የእሷም ደስታ በመመለሱ እኔ በጣም ደስ ያለኝ ማለት ነው። ማሻአላ ተጣልተው ነበር ታረቁ። ሶፊ እኮ አስፓልት ላይ ሳይቀር ወጥታ ያለቀሰች ልጅ ናት ምስኪን። አሁን ግን ደስ ብሏታል ማለት ነው። እና ማሻአላ ደስ ስላለች በጣም ደስ ብሎኛል። እኔ የምር እኔ በጣም ደስ ያለኝ ማለት ነው። እና የሰው ደስታ የሚያስደስታችሁ like አድርጉ እስኪ like አድርጉ። ቪዲዮውን like በማድረግ ጀምሩ። Subscribe አድርጉ። 10,000 አስገቢ ማለት ነው። ደስታ ፍንሽንሽ ብለዋል። በቃ ማሻአላ እሷም ከአረብ ቤት ወጥታ እሱም ከአረብ ቤት በግ ጥበቃ ምናምን እሱ ያህሰን እንደው ግን ምን ለምንድን ነው እኛ ግን ተመዳም ኩሽና ውጭ ሌላ ሀገር የለም ሌላ ሀገር የሌለ ለመሰለን እሳ ኧረ ምን ነው ማለት ነው። የሰው ልጅ እድሜ ነው አይሞላ። ለማንኛውም በጣም አሪፍ ነው፣ ደስ ይላል። እኔ ሚዜ ነኝ። ለነገው አብራችሁ ታየኛላችሁ ማለት ነው። ለአሁን ግን እነሱን ብቻ ቀረጻ ላይ ነን ማለት ነው። እና በጣም አሪፍ ነው፣ በጣም ደስ ይላል። ብቻ ማሻአላ ፊስታኑ በተለይ በተለይ ፊስታኑ ልኳ ቢሆን ይሄ የሙሽራ ልብሱ ማለት ነው። የሙሽራ ልብሱ ልኳ ቢሆን ደግሞ የባሰ ያምር ነበር ማለት ነው። በነገራችን ላይ ተውፊቅ ግምት አያውቅም ማለት ነው። ተውፊቅ ነው የተከራየው። እሷ ደግሞ ልኩ አልሆነም፣ ሰፍቷታል ማለት ነው። ግምት አይችልም ማለት ነው። እኔ ብሆን ግን በልኳ ነበር በልኳ ላይ በልኳ ነበር የሚያመጣው ማለት ነው። ብቻ አሪፍ ነው። በጣም ደስ ይላል። በጣም በጣም ብለው ብለው እንዲህ ሲያስመስሉ መየራው የኔ ሰው የሰው ሁላ አያስቁም። ግን ልክ እኮ በቃ ቤቱ ሙሉ አዳራሹ በሰው የተሞላ አስመስለው ማለት ነው። እጃቸው እንደዚህ ምናምን ሲሉ እዩ እላችኋለሁና እንደዚህ የሚደረግ እኮ ሰው በቃ አዳራሹ ጋር ሰርግ ቤታችሁ ሰው ሙልት ሲል ከራስ ሰውን ሰላም እያሉ ማለት እኮ ነው። ሶፋውን ነው እንዴ እናንተ ደግሞ ሶፋውን ነው መሰለኝ ነገሩ ለነገ እየሰለጠነው ነው። ስልጠና ነው የሚባለው ማለት ነው ይሄ። ለማንኛውም በጣም ደስ ይላል። እኔ በነገራችን የሰው ደስታ ያስደስተኛል። በቃ የማልወደው ሰው ተናዶ ተቆጥቶ ማየት ነው የማልወደው እንጂ ማንኛውም ሰው ምን በቃ ያናደደ ሰው ቢሆን እንኳንስ ሌላ ማለት ነው ያናደደ ሰው ሆኖ ራሱ ተደስቶ ሳየሁት እኔም ከሱ ጋር እደሰታለሁ። በቃ ችግር የለብኝም። እና እንደዚህ ፏፊሽ ብለው ስላየኋቸው እኔ በጣም ነው ደስ ያለኝ ማለት ነው። ዩቱብ ላይ ዛሬ ከነጋ አልገባሁም። የመጀመሪያ ስገባ የእነሱን አየሁ ማለት ነው። እና ሶፊ ሽልማት አላት እንትን አላት፣ ይሄ challenge አላት ማሻአላ። አሁን ደግሞ challenge ዙሯል። የኔን challenge ለምን ደረሳችሁት? እኔ challenge አለኝ። 10,000 subscribe አድርጉኝና challenge ልስጣችሁ ነው የሚባለው። ቻሌንጅን ልሙላ፣ ቻሌንጅን ተግባራዊ ላድርግ። ይህ እናንተ ደግሞ ምስኪን አትወዱም። እኔ እኮ ምስኪን ነኝ። እሺ ሰምታችኋል። ደግሞ ለማንኛውም ማለት ነውማ ወይ ምንድን ነበር? ቢስሚላህ ራህማን ራሂም 10,000 አስገቡኝ፣ 10,000 አስገቡኝ፣ በቃ 100,000 አስገቡኝ። አሁን እነሱን ያስገባችሁበት ስልክ እኔን አታስገቡኝም እንዴ? አይትረግሙ። ለማንኛውም comment አስተያየት ጻፉ እላችኋለሁ። ያው በእርግጥ comment አስተያየት ህዝብ የሚጽፈውም የሆነ የምንሰራው አውቃለሁ አውቃለሁ፣ ይገባኛል ይገባኛል፣ ግን ስለማይመቸኝ ነው። እኔ ኢንሻአላህ ደግሞ አላህ ብሎት ይመቻችልኛል። Okay በቅርቡ ማለት ነው። እስከዛ ድረስ መታገስ ነው ያለው አማራጭ። ግን በቃ የሆነ ቪዲዮ በምትሰሩ ስራት ነጻነት ያስፈልጋል። ቢያንስ ቤት ውስጥ ሳትጨናነቁ ፈታ ብላችሁ ስታወሩም ፈታ ብላችሁ ስትቀርጹም ፈታ ብላችሁ ሲሆን አሪፍ ነው ማለት ነው። ግን ሰሙኝ አልሰሙኝ እዚህ ምናምን እንደዚህ ምናምን የተኛ ሰው ጋር ጮህኩ አልጮህኩ ምናምን ብሎ የሚሰራው ሀታ ድምጻችን ለራሱ normal አይሆንም። እኔ መቼም normal ድምፄን አንድም ቀን ቪዲዮ ቀርጬ አላውቅም ማለት ነው። Normal ድምፄን እንትን ብል እጮኻለሁ፣ ጮኼ ነው የማወራው። ስልክ ሳወራ አንዳንድ ቀን እኮ ሴትዮዬን ታጉራራባታለሁ ማለት ነው። ከዛ ከላሷን ዝግት ታደርገዋለች ማለት ነው፣ እንዳሰማኝ ማለት ነው። ምክንያቱም ምን ለምን ጮኽሽ ብትለኝ መች ጮኽኩ ስለምላት ማለት ነው። ችግር ነው።
ከዛ እሷ ያላት አማራጭ ምንድነው? ከላሷን ጥርቅም አድርጋ ዘግታ ቁጭ ማለት። አዎ እንደዚህ ማሸነፍ አለባቸው። እሺ አዎ እንደዚህ ነው ጥሩ። አንዳንድ ቀን እኮ ነው አንድ ስንከባበር ነው ታዲያ ያልኩት። እሺ እና ለማንኛውም ሶፊቲ challenge አላት 300,000። የእነ ተውፊቅ ቪዲዮ በ24 ሰዓት 60,000 like ካገኘ ሶፊ ደግሞ ስንት አላት? 300,000 ይሰጣታል ማለት ነው። ከአንድ ድርጅት ከሆነ ድርጅት ማለት ነው። ቅድም 14,000 ደርሶ ይቸዋል like ኣችሁ በስንት ሰዓት? በ4 ሰዓት። ከዛ 20 ሰዓት ይቀራል። በ20 ሰዓት 60,000 ግን 60,000 like አለ ማለት ነው ለመሆኑ። እኔ ደግሞ 60,000 view ሊል ነው ብዬ ማ በሩ። ለማንኛውም እንደዛ ነው። ሰምታችኋል። Subscribe አድርጉኝ፣ comment አስተያየት ስጡ፣ share like አድርጉ እላችኋለሁ እና እንደ አረቦች ወሬ ሲወዱ ማለት ነው እላችኋለሁ። አንድ ሴት ጽፋልኝ የሆነ ጽሁፍ ከዛ ምንድን ነው ብዬ ሳይ ያልሰማው መስሏት ማለት ነው ሰምቻለሁ። ለማንኛውም እንደዛ ነው እላችኋለሁ። መቼም ሶፊያ የደስታ finish ነሽ የኔ ውድ በጣም ደስ የሚለው ነገር ማለት ነው እሷም ወደ ሌላ ሳትነካካ እሱም ወደ ሌላ ሳይነካካ ምናምን خلاص መልሰው መታረቃቸው በጣም ደስ ይላል። ለእነሱም አሪፍ ነው፣ በጣም ጥሩ ነው። ቢቆዩ ቢዘገዩ መታረቃቸው ላልቀረ ነገር ሌላ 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 ነበር የሚፈጠረው ማለት ነው። ግን ከዚህ ሁሉ خلاص ቶሎ ብለው መታረቃቸው ይቅርታ አንዳንድ ሰዎች ማለት ነው አንድ ሰው ይቅርታ ብሎ የሰው ልጅ ማለት የሆነ ነፍስያችን አንዳንድ ጊዜ ወደ ሸይጣን በቃ ሸይጣን ይወሰውሰናል አይደል እንዴ? ከዛ ማለት ነው ሰው ተጣልቶ በሆነ አጋጣሚ በቀላል ነገር ባላሰበው ነገር ሊጣላ ይችላል። ግን አንድ ሰው ይቅርታ ከተጠያየቀ በኋላ خلاص ከታረቀ በኋላ እርቅ ነው። አሁን እነሱ ለምሳሌ እንደዛ አሁን ሶፊ ስንት ሆናለች? አስፋልት ላይ ወጥታ ለቀሰ፣ የተለያየ በጣም በጣም ተጎድታ ነበር ብዙ ነገር ማለት ነው። አንድ ላይ ተሰብስበው እንኳን ልክ እንደ ሌላ ሰው እንደማይተዋወቁ ነው። ባሽሙር እርስ በርሳቸው እንትን ስትል ነበር ማለት ነው። ግን ያን ሁላ ረስተው አሁን ታረቁ አይደል እንዴ? ከታረቁ በኋላ በቃ አላህ ትዳራቸውን መልካም ያድርግላቸው። በቃ ሷሊህ እያደጋቸው ማለት ነው። አላህ ትዳራቸውን ይባርክላቸው። ስለዚህ አንዳንድ ሰዎች ይቅርታ ተባብለው ተታረቁ በኋላ በአመቱ እንግዲህ በአመቱ እንደገና ትዝ የሚላቸውና ደርሰው የሚያኮርፉ ወይም ሌላ ጣጣ የሚያመጡ ሰዎች አሉ ማለት ነው። እንደዚህ አይነት ሰዎች ግን ደህና ናቸው፣ ጭንቅላታቸው አሪፍ ነው፣ ግርም ነው የሚሉት ወላሂ። አንዳንድ ሰዎች ማለት ሁሉንም አይደለም። አንዳንድ ሰዎች አሉ እንደዚህ አይነት ሰዎች። አንድ ሰው ይቅርታ ተባብሎ ተታረቀ በኋላ خلاص ታረቀ። እንደገና ከአመት በፊት ወይም ከስንት ወር በፊት የነበረውን ነገር አስታውሶ ቦታ እስከሚመቻችላቸው ብቻ ቦታ ከተመቻችላቸው ብቻ እንደዛ ነበር እኮ ብሎ መጀመሪያ ይቅርታቸውን ተቀብለው ራሳቸው ለዛውም ራሳቸው አጥፍተው ማለት ነው። ግን እንደዛ አትሆኑም፣ እንደዛ አትሆኑም። አንድ ሰው ይቅርታ ሲጠይቅ ራሱን ዝቅ አድርጎ ነው ምነው አላህ ይወደዋል ማለት ነው። ስለዚህ በቃ ደግሞ ራሳችሁ ይቅርታ ከተቀበላችሁ በኋላ ደግሞ በዛ ነገር ዙሮ ማንሳት በጣም ነው የሚያስጠላው፣ በጣም ነው የሚደብረው ማለት ነው። እና ውዶችዬ ከልብ አመሰግናለሁ ለምታበረታቱ ሁሉ። ቻናል እንዲያድግልኝ እፈልጋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።